አርዕስተ ዜና። የግዛት አንድነትንና ሉዓላዊነት ላይ የሚያሰጋ ነገር ካጋጠመ ሰራዊቱ በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳወቁ። በአማራ ክልል በአሸባሪው ወራሪ ምክንያት 11.4 ሚሊዮን ሰዎች አስቸኳይ እርዳታ ያሻቸዋል ሲባል ከ300 ሺህ በላይ ደግሞ ወደ ቀያቸው ተመልሰዋል ተባለ። ዩናይትድ ራሽያ ፓርቲና ብልጽግና ፓርቲ በጋራ ለመስራት የትብብር ማጠናከሪያ ያደርጋሉ ተባለ። በኮምቦልቻና ደሴ ጉዳት የደረሰባቸውን ኢንዱስትሪዎች መልሶ ለማቋቋም ጊዜያዊ ቢሮ ተከፍቷል። አሸባሪ ኃይሎች አመጣጣቸው አገርን ባዶ አድርጎ ለመሄድ ነበር ሲሉ ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተናገሩ። አሸባሪው ህወሓት በቆቦ ከተማ ንጹሐንን በጅምላ መጨፍጨፉ ተሰማ። የኢትዮጵያ አየር መንገድ በሎጂስቲክስ ዘርፍ የላቀ ሰርተፍኬት ሽልማትን ተቀበለ። ብሔራዊ ሎተሪ በታሪክ ትልቁን እድለኛ መሸለሙ ተሰማ። የማይካድራው ጭፍጨፋ ለብቻው ራሱን ችሎ እንዲታይ ሲወሰን ቻይና አሜሪካን በመብለጥ የዓለምን ኢኮኖሚ በቅርቡ ትቆጣጠራለች ሲሉ ቭላዲሚር ፑቲን ተናገሩ። የሚሉትና ሌሎችን ዜናዎች ይዘን ቀርበናል። ጤና ይስጥልኝ። ይህ አቢሲኒያ ሚዲያ ነው። አሁን ወደ ዝርዝሩ እናልፋለን። Subscribe በማድረግ አቢሲኒያ ሚዲያን ያበረታቱ። የግዛት አንድነትና ሉዓላዊነት ላይ የሚያሰጋ ነገር ካጋጠመ ሰራዊቱም በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ይገባል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ሰራዊቱ ወደ ትግራይ ክልል እንዳይገባ በተወሰነው ውሳኔ ዙሪያ የሰጡት ማብራሪያ አለ። በጥቂቱ ብናይ መንግስት የመከላከያ ሰራዊቱ አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥቷል። ይህንን ውሳኔ የወሰነው በስሜት ሳይሆን የሚያስገኘውን ዘላቂ ጥቅም ከግምት አስገብተን ነው አሉ። ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ነው። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀ እና በረቀቀ መልኩ ነው አሉ። እኛም እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውን ጭምር ነው አሉ። ህልውናችንና ሉዓላዊነታችንን የምናስከብርበት ሜዳም የጦር ሜዳው ብቻ አይደለም አሉ። ከወታደራዊ ዘመቻው ጋር አብረውን ልንዘምታቸውባቸው የሚገቡ ሌሎችም ሜዳዎች አሉ አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጠል እይታ የታጠሩ አይደሉም አሉ። የመጀመሪያው እቅዳችን አሸባሪው ቡድን ከአፋርና ከአማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንንም 100% ሊባል በሚችል መልኩም አሳክተናል አሉ። ሰራዊታችንንም ስትራቴጂያዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ ባንክሮ እንዲከታተል አድርገናል አሉ። ይህንንም እንድንወስን ያደረጉን ብዙ ምክንያቶች አሉ ሲሉ ነው ጠቅላይ ሚኒስትሩ የተናገሩት። አንደኛው የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት ነው ያሉትኝ። በሌላ በኩል ህወሓትና ፈቀላጤዎቹ መንግስትንና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የኛ ወደ ክልሉ መግባት ከጥቅሙ ጉዳቱን የሚያመዝነው ነው ያሉትኝ። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆም ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው ብለዋል። ሌላው የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደሌላው የኢትዮጵያ ህዝብ ሁሉም ይህን አሸባሪ ታግሎ የማስወገድ አቅምና ችሎታው አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል ነው ያሉት። እንግዲህ አሸባሪ ኃይሉ በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል ግን አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱም አንድነታችንን ጠብቀን እስከ ቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በአማራ ክልልም በአሸባሪው ህወሓት ወራሪ ችግር ላይ ለወደቁም ከ11.4 ሚሊዮን በላይ ሰዎች አስቸኳይ ድጋፍ ያስፈልጋል ተባለ። በአማራ ክልል በአሸባሪው ህወሓት ወረራ ምክንያት ችግር ላይ ለወደቁም 11.4 ሚሊዮን በላይ ህዝቦች አስቸኳይ ድጋፍ እንደሚያስፈልጋቸው የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። አሸባሪ ቡድኑ በወረራ ይዟቸው በነበሩ አካባቢዎች ባለፉት 5 ወራት ምንም አይነት ድጋፍ ባለመደረጉም ዜጎች ለከፋ ችግር መጋለጣቸውን ነው ኮሚሽኑ ያስታወቀው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጃለም ጉዳዩን አስመልክተው ለጋዜጠኞች መግለጫ ሰጥተዋል። አሸባሪው ህወሓት በፈጸማቸው ወረራም ከ2.3 ሚሊዮን በላይ የሚሆኑ ከቀያቸው መፈናቀላቸውንና 9 ሚሊዮን በላይ የሚሆኑ በአሸባሪ ቡድኑ በወረራ ተይዘው በቆዩ አካባቢ የሚኖሩ ዜጎች ለከፋ ችግር መዳረጋቸው ነው ኮሚሽኑ የገለጹት። በወረራው ምክንያት ለተፈናቀሉ ዜጎች ሰብአዊ ድጋፍ ለማድረስም በመንግስት በተቋማት፣ በተራድኦ ድርጅቶችና በህብረተሰቡ ርብርብ ሲደረግ ቆይቷል ያሉት ኮሚሽነሩ አሁን ላይ በወረራ ተይዘው የነበሩ አካባቢዎች ነፃ በመውጣታቸው ተፈናቃዮቹን ወደ ቀያቸው የመመለስ ተግባር እየተከናወነ መሆኑንም ገልጸዋል። እስካሁንም በአሸባሪው ህወሓት ወረራ ቡድን ከተፈናቀሉት ውስጥ 313 ሺህ በላይ ወገኖች ወደ ቀያቸው መመለሳቸውን ነው የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ያስታወቀው። የኮሚሽኑ የህዝብ ግንኙነት ኃላፊ እያሱ መስፍንም ቡድኑ በወረራ በቆየባቸው አካባቢዎችም ከ2.3 ሚሊዮን የሚበልጥ ህዝብ ከቤት ንብረቱ በማፈናቀል ለከፋ ችግር እንዲጋለጥ ማድረጋቸውን ያስረዱት። 7 ሚሊዮን የሚበልጥ የህብረተሰብ ክፍል ደግሞ አካባቢያቸውን ሳይለቁ በሽብር ቡድኑ ምክንያት ለተለያዩ ችግሮች ተዳርገው መቆየታቸውን አመላክተዋል። በአሁኑ ወቅት ግን አካባቢያቸው ነፃ በመውጣቱን ተከትሎ በደብረ ብርሃን፣ ሞጣ፣ መካነ ሰላም፣ ባህር ዳር፣ እብናትና ሌሎችን ጨምሮ በሰባት ጊዜያዊ መጠለያ ጣቢያዎች ከዘመድና ከህብረተሰቡ ጋር ተጠግተው የቆዩ ተፈናቃዮች ወገኖች ወደ ቀያቸው ለመመለስ እየተሰራ መሆኑንም ተናግረዋል። እስካሁን በተደረገው ጥረት 163 ሺህ ተፈናቃዮች ወደ በመንግስት ትራንስፖርት በማመቻቸት ከ150 ሺህ የሚበልጡት ደግሞ በራሳቸው መመለሳቸውን አስታውቀዋል። የተመለሱትም በአብዛኛው መጠለያ ያላቸው ሲሆኑ የተጎዳባቸው ባሉበት መልሶ ለማቋቋም ጥረት እየተደረገ መሆኑን ያመላከቱት የቀሩ ተፈናቃዮችንም በአንድ ሳምንት ጊዜ ውስጥ ወደ ቀያቸው ለመመለስ እየተሰራ ነው ያሉት ኃላፊው ተመላሾች የዕለት ምግብ ይዘው እንዲሄዱም ድጋፍ በማድረግ ላይ እንደሚገኝ ተገልጿል። በሰሜን ሸዋ፣ ሰሜን ደቡብ ወሎና በሰሜን ወሎ ዋግምራና የኦሮሞ ብሔረሰብ ዞኖች ወደ ቀያቸው ለተመለሱና ችግሩን ተቋቁመው በአካባቢያቸው ለቆዩ ወገኖች 82942 ኩንታል የዕለት ምግብ እህል በማከፋፈል ድጋፍ መደረጉን ጠቅሰዋል። በክልሉ በተቋቋመው ጊዜያዊ የመጠለያ ጣቢያዎችና ከዘመድ አዝማድ ጋር ተጠለው ለቆዩ ወገኖችም እስካሁን 340 ሺህ ኩንታል የዕለት ምግብ እህል ድጋፍ በማድረግ ከ2.5 ሚሊዮን ለሚበልጥ ሕዝብ ማሰራጨት መቻሉን ኢዜአ ነው የዘገበው። ዩናይትድ ራሻ ፓርቲ ከብልጽግና ፓርቲ ጋር ትብብሩን ያጠናክራል ተባለ። ዩናይትድ ራሻ ፓርቲ ብልጽግና ፓርቲ ጋር ትብብሩ ለማጠናከር ቁርጠኛ መሆኑን በኢትዮጵያ የራሻ አምባሳደር ኤቨግሊ ቴሬክኒህን ተናገሩ። 20ኛው የዩናይትድ ራሻ ፓርቲ ምስረታ በአዲስ አበባ የራሻ የባህልና ሳይንስ ማዕከል ሲታሰብ ነው የተናገሩትኝ። ሁለቱ ገዢ ፓርቲዎች የሚያደርጉት ትብብር በሁለቱ ሀገራት መካከል ያለውን የጋራ መግባባትና መተማመን ያጠናክራልም ብለዋል። ፓርቲዎቹ በኢትዮጵያና በራሻ ያሉ ዋና እና ወቅታዊ ጉዳዮች ላይ ለመመካከርና መረጃ ለመለዋወጥ መስማማታቸውንም አነስተዋል አምባሳደሩ። ይህ ብቻ ሳይሆን ዩናይትድ ራሻ ፓርቲ ከብልጽግና ፓርቲ ጋር ትብብሩን ለማጠናከር ቁርጠኛ መሆኑንም ነው አክለውታል። እንደ አምባሳደሩ ገለጻ ሁለቱ ፓርቲዎች በዓለም አቀፍ ጉዳዮች ላይ ሀሳብ መለዋወጥ፣ የልምድ ልውውጥን ማድረግ፣ የፓርቲ ግንባታና የፓርላማ እንቅስቃሴ ላይም ጠቃሚ ውይይቶች ማድረግን አስፈላጊ መሆኑን ያምናል ብለዋል። የብልጽግና ፓርቲ ዋና ጸሐፊ አደም ፋራህ ዩናይትድ ራሻ ፓርቲ ለ20ኛ ዓመት ክብረ በዓል መድረሱን አስመልክተው ለፓርቲው አባላትና ለመላው የራሻ ሕዝብ እንኳን ደስ አላችሁ ብለዋል። ፓርቲው የሩሲያን ሕዝብ ማህበረ ምጣኔ ሀብታዊና ፖለቲካዊ ተግዳሮቶችን ለመፍታት የወሰደው አመራርነት የሚደነቅ መሆኑንም ነው አደም ፋራህ የተናገሩት። የብልጽግና ፓርቲም ከዩናይትድ ራሻ ፓርቲ የስኬት መንገዶች ብዙ ነገሮችን ተሞክሮ ይጋራል ነው ያሉት። ኢትዮጵያና ሩሲያም ከምዕተ ዓመት በላይ የዘለቀ የኢኮኖሚ፣ የፖለቲካ፣ የባህል፣ የህዝብ ለህዝብና ዲፕሎማሲ ግንኙነት እንዳላቸው አስታውቀዋል። ዩናይትድ ራሻ ፓርቲና ሩሲያ መንግስት ያደረጉ ላሉት ቀጣይነት ያለው ድጋፍም አቶ አደም ፋራ ምስጋና አቅርበዋል።
በተለይም ሩሲያን በመንግስታቱ ድርጅት የጸጥታው ምክር ቤት ኢትዮጵያን በሚመለከት እያደረገች ያለው እውነትን የተከተለ ድጋፍ ታሪክ አይረሳውም ነው ያሉት። ይህም አመላካችነቱ ሩሲያ በሀገራት ሉዓላዊነት ጉዳይ ላይ እውነታንና መርህን መሰረት ያደረገ አካሄድ ያላት መሆኗን የሚያረጋግጥ ነው ብለዋል አደም ፋራ። ለኢትዮጵያ እድገትና ለሕዝቦች አብሮነት እየሰራ ያለው ብልጽግና ፓርቲ ከዩናይትድ ራሻ ፓርቲ ጋር ግንኙነቱን ይበልጥ ለማጠናከር ቁርጠኛ መሆኑን አቶ አደም ፋራ አረጋግጣለሁ ሲሉ ኢዜአ ዘግቧል። በኮምቦልቻና ደሴ ጉዳት የደረሰባቸው ኢንዱስትሪዎች መልሶ ለማቋቋም ጊዜያዊ ቢሮ ተከፈተ። አሸባሪው ህወሓት በኮምቦልቻና ደሴ ከተሞች ያወደማቸውና ጉዳት ያደረሰባቸው ኢንዱስትሪዎች መልሶ ለማቋቋም ጊዜያዊ ቢሮ መክፈቱን የኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የመጀመሪያ ዙር አጥኚ ቡድን በቦታው ልኮ በአሸባሪ ቡድኑ ጉዳት የደረሰባቸው ኢንዱስትሪዎችና የጉዳት መጠኑ ይፋ ማድረጉ ይታወሳል። ጥናቱን መነሻ በማድረግም ኢንዱስትሪዎቹን መልሶ ለማቋቋም የሚያስችል የቅርብ ድጋፍና ክትትል ለማድረግ በኮምቦልቻ ከተማ ጊዜያዊ ቢሮ በመክፈት ሰራተኛ መድቦ ወደ ተግባር መግባቱን ገልጿል። ቢሮው የተከፈተው በኮምቦልቻ ብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ግቢ ውስጥ ሲሆን ማንኛውም የኢንዱስትሪ ባለቤት ወደ ጊዜያዊ ቢሮ በመምጣት አገልግሎት ማግኘት እንደሚችል ሚኒስቴር መስሪያ ቤቱ ገልጿል። አሸባሪ ኃይሎች አመጣጣቸው ሀገርን ባዶ አድርጎ ለመሄድ ነው አሉ ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል። አባትነት ልጅን አንጾ ለቁም ነገር ማብቃት ብቻ ሳይሆን ስለ ልጅ ራስን አሳልፎ መስጠት ነው። በሃይማኖት ደረጃ ሲሆን ደግሞ ከዚህ ከፍ ያለ ኃላፊነትን መወጣት ይጠይቃል። ምዕመናንን ከጥፋት መንገድ መክሮ አስተምሮና ገዝቶ ከመመለስ በዘለለም ምዕመናንን ሊጎዳ ከሚችል ማናቸውም ነገር ከፊት ቀድሞ መከላከልን፣ ስለ ሕዝባቸው ሲሉ ዋጋ መክፈልን ይጠይቃል። በዚህ ረገድ የአሸባሪው ህወሓት ወራሪ ኃይል ወደ አማራ ክልል ሂሳብ አወራርዳለሁ ብሎ ከገባ ጀምሮ በርካታ ንጹሐንን ሲጨፈጭፍ፣ ቤተ እምነቶችን ሲያወድምና አገልጋዮችን ጨምሮ በግፍ ሲገድል ሰምተናል፣ ተመልክተናልም። ይህንም ሁነት ከፊት ሆነው የተጋፈጡ፣ ስለ ሕዝባቸውና ሃይማኖታቸው ከፊት ቀድመው የታገሉ አባቶችንም አሳይቶናል። ከእነዚህ አባቶች መካከል ደግሞ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አትናቴዎስ አንዱ ናቸው። አቡነ አትናቴዎስ ደሴ በአሸባሪ ቡድን ስትያዝ ለቅዱስ ሲኖዶስ ስብሰባ አዲስ አበባ ነበሩ። ሆኖም ደሴ መያዟን ሲሰሙ ሕዝባቸውን ትተው ስብሰባ ላይ መቀመጥ፣ አዲስ አበባም መቆየት አልተቻላቸውም። አእምሯቸውም ከህዝባቸው ጎን ሁነው እንዲያጽናኑ አዘዛቸውና አደረጉት። አቡነ አትናቴዎስ ስለ ጉዳዩ እንዲህ ሲሉ ያስረዳሉ። እነዚህ ኃይሎች ወደ ደሴ መቅረባቸውን ስሰማ አዲስ አበባ ለሲኖዶስ ስብሰባ ነበርኩኝ። ሆኖም አመጣጣቸው ሰላምን ያዘለ አለመሆኑን፣ ያገኙትን ሁሉ ዝም ብለው የሚያጠፉና የሚያበላሹ መሆኑን ሰማው። ከዚያ የተነሳም ወደ ደሴ በፍጥነት ተመለስኩ ብለዋል። ስለዚህ ሳልውል ሳላድር የሲኖዶስን ስብሰባ ጥዬም ወደ ደሴ መጣሁኝ። ወደ ደሴ መጥቼም ህዝቤን እያጽናናሁኝ፣ አሸባሪዎችንም ተው እያልኩኝ እያወገዝኩኝ እስከ ቻልኩት ድረስ ጠንክሬ ቆይቻለሁ ነው ያሉት ብፁዕነታቸው። የኢትዮጵያም አየር መንገድ በሎጂስቲክስ ዘርፍ የላቀ ሰርተፍኬት ሽልማት ተቀበለም። በአፍሪካ ትልቁም የአቪዬሽን ኢንዱስትሪ የሆነው የኢትዮጵያ አየር መንገድ ከዓለም አቀፍ የአየር ትራንስፖርት ማህበር በሎጂስቲክስ ዘርፍ የላቀ የሰርተፍኬት ሽልማትን ተቀብሏል። ሽልማቱ በብራስልስ፣ ሻንጋይ፣ ጆሃንስበርግ፣ ፓሪስ፣ ሴኦል፣ ሌጎስ፣ ሉሳካ፣ ቤጂንግ፣ ሆንግ ኮንግን ጨምሮ ማስትሪች፣ ቺካጎና አዲስ አበባ በሚደረጉ የአቅርቦት ግብ የበለጠ ያሻላሻላቸውን ቀልጣፋና ውጤታማ የፋርማሲያቲካል ማጓጓዣ እንዲኖር ያደርጋል ብሏል አየር መንገዱ። የምስክር ወረቀቱን ተከትሎ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ይህን ጠቃሚ ዓለም አቀፍ የምስክር ወረቀት በማግኘታችን በጣም ደስተኞች ነን ብለዋል። የምስክር ወረቀቱ በአቪዬሽን ውስጥ ካሉት የሎጂስቲክ ኢንዱስትሪዎች ከፍተኛ የዓለም አቀፍ ደረጃዎች ውስጥ አንዱ ጠንካራ ማረጋገጫ ነው ብለውታል። ዋና ስራ አስፈጻሚው 1 ሚሊዮን ቶን በላይ ዓመታዊ አቅም ያለው የኢትዮጵያ ዓለም አቀፍ የአየር ጭነትና በአዲስ አበባ የሎጂስቲክ ማዕከል እንደ ፋርማና ላይፍ ያሉ ልዩ ልዩ የካርጎ ማስተናገጃዎች አሉት ነው ያሉትኝ። በዚህ መሰረት ዓለም አቀፍ ደረጃዎችን ለማሟላት በፋርማሲና ላይፍ ሳይንስ አያያዝም ተቋማችን ላይ ጠንክረን እየሰራን ነው ሲሉም ገልጸዋል። ሽልማቱ የተገኘው ኢትዮጵያ የካርጎና ሎጂስቲክ ቡድን የኮቪድ-19 ክትባቶችን በዓለም ዙሪያና በተለይም በአፍሪካ አህጉር ቁልፍ ሚና እየተጫወተ ባለበት መሆኑ ደግሞ ልዩ ያደርገዋል ሲሉ አቶ ተወልደ ተናግረዋል። አሸባሪው ህወሓት በቆቦ ከተማ ንጹሐንን በጅምላ መጨፍጨፉ ተሰማ። አሸባሪው ህወሓት በቆቦ ከተማ በአንድ ቀን 89 ንጹሐንን ገሎ በጅምላ መቅበሩን የአካባቢው ነዋሪዎች ተናገሩ። የሟች ቤተሰቦችም አስከሬን እንዳያነሱና እርማቸው እንዳያወጡ በመከልከላቸው ይቅር የማይባል ግፍ መፈጸሙን ገልጸዋል። የከተማው ነዋሪ አቶ አበበ ዘውዴ እንደገለጹት በከተማው በሶስት ዙር ከተደረገው ውጊያ የበለጠ የሚከፋው የራያ አርበኞች ሚኒሻና ታጣቂዎች የሽብር ቡድኑን ለመከላከል ጳጉሜ 4 ቀን 2013 ዓ.ም ያደረጉት ነው። አሸባሪው የህወሓት ቡድንም በዚህ ቂም በመያዝ በየአካባቢው ያገኘውን አርሶ አደር፣ ወዛደር እናቶችን በአማራነታቸው ለይቶ መጨፍጨፉን ተናግረዋል። በአጠቃላይ በወረራውም በቆየባቸው ጊዜያት 600 የሚደርሱ ንጹሐን መቀበራቸውንም ተናግረዋል። በቆቦ ከተማ ብቻ ጳጉሜ 5 ቀን 2013 አሸባሪው ህወሓት የጨፈጨፋቸው 89 ንጹሐን ዜጎች በጅምላ መቀበራቸውን አመላክተዋል። በማግስቱ የዘመን መለወጫ ዕለትም 16 ንጹሐን ተቀብረዋል። ይህ ሐዘን በአካባቢው ገጠር ቀበሌዎች የተቀበሩትንና የተሰወሩትን አይጨምርም ነው የተባለው። ብሔራዊ ሎተሪ በታሪኩ ትልቁን እድለኛ ሸለመ። ልዩ እድለኛው አቶ ካሌብ ሻንካ የልዩ እድል ሎተሪ 20 ሚሊዮን ብር ተሸለሙ። የብሔራዊ ሎተሪ አስተዳደር ዋና ዳይሬክተር አቶ ገረመው ጋርጅ የ20 ሚሊዮኑን ብር ቸክ ሲያስረክቡ የእድለኛውን አቶ ካሌብና የባለዕድሉን የዳውሮ ዞን ከተማን ተርጫን እንኳን ደስ አላችሁ ብለዋል። ቻይናም የአሜሪካን የንግድ የበላይነት በመግታት የዓለም ኢኮኖሚ መሪ ትሆናለች አሉ ቭላዲሚር ፑቲን። ቻይና የአሜሪካን የንግድ የበላይነት በመግታት የዓለም የኢኮኖሚ መሪ ሀገር ትሆናለች ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአውሮፓውያን የ2021 ዓ.ም መጠናቀቅን አስመልክቶ በዓመቱ በተከናወኑ ጉዳዮች ዙሪያ ከዓለም አቀፍ ሚዲያዎች ጋር 4 ሰዓታትን የፈጀ ቆይታ አድርገዋል። በዚህ ወቅት ፕሬዝዳንት ፑቲን በሚቀጥሉት 30 ዓመታት ቻይና በሁሉም የኢኮኖሚ ዘርፎች በአሜሪካን ላይ ብልጫ እንደምትወስድ ገልጸው አሜሪካ በፋይናንስና በንግድ ዘርፍ ያላትን የበላይነት ታጣለች ነው ያሉትኝ። አሁን ያለው የቻይና ምጣኔ ሀብት ከአሜሪካ የመግዛት አቅም በልጧል ያሉት ፑቲን በ2035 እስከ 2050 ድረስ በሁሉም የኢኮኖሚ መለኪያዎች መመዘኛ ቻይና የአሜሪካን የበላይነት በመግታት የዓለም የኢኮኖሚ መሪ ትሆናለች ነው ያሉትኝ። ይህንን እውነታ ለመሸፈን ምዕራባውያኑ እየሰሩ እንደሚገኙ አመልክተው የዚህ ማሳያው በ2022 የቤጂንግ የበጋ ኦሎምፒክ ላይ ላለመሳተፍ በሰብአዊ መብቶች ተቆርቋሪነት ስም ዘመቻ እያካሄዱ ነው ሲሉም አብራርተዋል። ይህ ዘመቻ ተቀባይነት የሌለው የተሳሳተ አካሄድና የቻይናና ሕዝቧን እድገት ለማገድ የሚሞክር እንቅስቃሴ ነው ብለውታል። በዚህ ዓመት መገባደጃ ላይ ፑቲን ከቻይናው አቻቸው ዢ ጂንፒንግ ጋር በቪዲዮ ኮንፈረንስ ባደረጉት ቆይታ ቻይናና ሩሲያ ምዕራባውያን ተጽዕኖ ነፃ የሆነው የፋይናንስ ስርዓትን ለመመስረትና በደህንነትም ዘርፍ በጋራ ለመስራት መስማማታቸውን ሩሲያ ቱዴይ አስነብበዋል። በማይካድራም ተፈጸመ የተባለው የዘር ጭፍጨፋ ጋር ተያይዞ ክስ የተመሰረተባቸው ተከሳሾች ጉዳይ ተነጥሎ እንዲታይ ተጠየቀ። አጠቃላይ ክስ የቀረበባቸው ተከሳሾች 202 ሲሆኑ በቁጥጥር ስር ውለው ፍርድ ቤት ቀርበው ጉዳያቸው የሚከታተሉት ግን 22 ተከሳሾች ብቻ ናቸው። እነዚህ በማረሚያ ቤት ከሚገኙ ተከሳሾች መካከል መምህር ጃምቦ ብርሃን፣ ኪሮስ ሲሳይ፣ አንድ የ4 ዓመት ታዳጊ ልጇን ይዛ በችሎት የምትቀርበው ወይዘሮ ህይወት አብርሃም እንዲሁም ሶስት ህጻናት ልጆቹን ይዛ ፍርድ ቤት የቀረበችው ወይዘሮ አለም ፀሐይ አሰፋ ይገኙበታል። ፍርድ ቤቱ ዛሬ የተሰየመው ያልቀረቡ ተከሳሾችን ማለትም ከአንደኛ እስከ 14ተኛ ተራ ቁጥር የተጠቀሱትና ከ36ኛ እስከ 202ኛ ተራ ቁጥር ክስ የቀረበባቸው ተከሳሾች በአድራሻቸው ተፈልገው እንዲቀርቡ የተሰጠውን ትዕዛዝ ማረጋገጫ ውጤት ለመጠባበቅ ነው። ሆኖም ከስድስተኛ ተከሳሽ ውጭ ያሉ ተከሳሾች በአድራሻቸው ተፈልገው አለመገኘታቸውን ከማይካድራ አስተዳደር ማስረጃ መላኩን ችሎቱ ገልጿል። ስድስተኛ ተከሳሽ በተመለከተ ግን ታድሶ ወስደው ማህበረሰቡን ተቀላቅለው እየኖሩ መሆኑን በቀረበ ማስረጃ ተጠቅሷልም ተብሏል። በችሎቱ ከሳሽ አቃቤ ሕግ ምክንያቱ ባልታወቀ ሁኔታ ችሎት ያልተገኘ ሲሆን የተከሳሽ ጠበቃም አቃቤ ሕግ በችሎት በቀጠሮ አለመገኘቱ ለጉዳዩ ትኩረት አለመስጠቱን የሚያሳይ ነው ሲሉም ተደምጠዋል። የተከሳሽ ጠበቃው አክለውም በሕግ ቁጥጥር ስር ከዋሉ ከአንድ ዓመት በላይ እንደሆናቸው በማብራራት ያልተያዙም ተከሳሾች እስኪቀርቡ ተብሎ መጉላላትም የለባቸውም ያሉት ተከሳሾች የተፋጠነ ፍትህ እንዲያገኙ ጉዳያቸው ተነጥሎ ይታይላቸው ሲሉ አቤቱታ አቅርበዋል። ተከሳሽ መምህር ጃምቦ ብርሃን በበኩላቸው በችሎት በሌለ በአንድ ጠበቃም አጃቢ ዛቻ እየደረሰብን ነው ሲሉም አመልክተዋል። ፍርድ ቤቱ ዛቻ ያደረሰውን አካል ማን እንደሆነ የማታውቁ ከሆነ ለይታችሁ በጽሁፍ አቤቱታ ማቅረብ ትችላላችሁ ሲሉ ምላሽ ሰጥተዋል። የተከሳሾቹን ጉዳይ የተመለከተው የፌዴራል ከፍተኛ ፍርድ ቤትም ልደታ ምድብ ችሎት ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በተነሳው አቤቱታ ላይ ትዕዛዝ ለመስጠት ለታህሳስ 22 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ከሳሽ አቃቢ ሕግ በማይካድራ ከተማ በተለያዩ ቦታዎች የአማራ ተወላጆች መግደል አለብን በማለት በመደራጀት ከ229 ንጹሐን ሰዎችን በአሰቃቂ የዘር ጭፍጨፋ ሲፈጸምባቸው ከ217 በላይ ሰዎች ደግሞ ከባድ የአካል ጉዳት ደርሶባቸዋል። በ10 ሴቶች ላይ አስገድዶ መድፈር ወንጀልም ተፈጽሟል ሲል በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 240 ንዑስ አንቀጽ 2 እና 3 በመተላለፍ ወንጀል በየደረጃው ክስ መመስረቱ ይታወሳል። ተከሳሾቹ በግንቦት 30 ቀን 2013 ክሱ እንዲደርሳቸውም ተደርጓል ነው የተባለው። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላም በሌላ ዜናዎች እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።